ሰላም ጤና ይስጥልን የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ የአዋጭን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ሁሉ ሀገራት አብሬያችሁ ቆይታ አደርጋለሁ። አብራችሁን ቆዩ። አዋጭና አሚጎስ በጋራ በመሆን የቅድመ ጥናት ወርክሾፕ አዘጋጁ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ከአሚጎስ የገንዘብ ቁጠባና ብድር ህብረት ስራ ማህበር ጋር በመተባበር ከኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር አምባሳደር ሽፈራው ሽጉጤ በተቀመጠው አቅጣጫ መሰረት በሀገራችን የሚገኙትን የገንዘብ ቁጠባና ብድር ህብረት ስራ ማህበራት እድገትና ተግዳሮቶችን በስፋት በመዳሰስ የወደፊት አቅጣጫን ለማስቀመጥና ፍኖተ ካርታ ለመንደፍ የሚያስችል የቅድመ ጥናት ወርክሾፕ ካሳንቺስ በሚገኘው ጁፒተር ሆቴል አካሂደዋል። ለውይይቱ ተሳታፊዎች የእንኳን ደህና መጣችሁ መልእክት ያስተላለፉት የአዋጭ የስራ አመራር ቦርድ ሰብሳቢ አቶ መስፍን ገብረስላሴ የቅድመ ጥናት ወርክሾፑ የሚካሄድበትን ዋና ዓላማ አስረድተዋል።
የ cooperative ቤተሰቦች ነን። ይህንን ስብሰባ የጠራነው አዋጭና አሚጎስ በጋራ ነው። በጋራ የጠራንበት ምክንያት ያው ከእድገታችን ተነስተን ነው። እንግዲህ በተለይ የሳኮ እድገትን በተመለከተ ምናልባት ከ business objective ኣችንም ተመሳሳይ ነው። የአዋጭም የአሚጎስም ለ public ኩ ክፍት ነው። እድገታችንም ከሌሎቹ ትንሽ የመጠቀ ነው። በዚህ መሰረት ያው እድገታችን እየጨመረ ሲሄድ፣ እያደግን ስንሄድ somewhere ወይ graduate ማድረግ ይኖርብናል ወይ transformed መሆን ይኖርብናል። So አካሄዳችን ምንድን ነው የሚል ጥያቄ በየጊዜው እናነሳለን እና ይህንን በተመለከተ ባለፈው የአሚጎስ 12ኛ ዓመት ሲከበር አዋጭም ተገኝተን ነበር። እኔም ዘሪሁንም ተገኝተናል እና informally እንዲሁ ስንነጋገር ከኮሚሽነሩ ጋር የሪፎርም ፕሮግራም የተጀመረ አለ በፌዴራል ህብረት ስራ ኮሚሽን። ግን ይሄ የሪፎርም ፕሮግራም ምናልባት እሱን ወደ ተግባር ከእንትን ከመተርጎማችን በፊት እስቲ እናንተ መጠነኛ የሆነ ጥናት አቅርባችሁ ሁለታችሁ ማህበራት ብታቀርቡልን የሚል እንደ advice ነው፣ ያው direction ነው የተሰጠን። በዛ መሰረት እኛም ያው ፍላጎታችን ምንድን ነው፣ እያደግን ስንሄድ መጨረሻ ላይ ወዴት ነው የምንሆነው የሚለውን አንድ ላይ ተነጋግረናል።
በኢትዮጵያ ህብረት ስራ ኮሚሽን የፋይናንስ መሪ ስራ አስፈጻሚ የሆኑት አቶ ብርሃኑ ዱፌራ የገንዘብ ቁጠባና ብድር ህብረት ስራ ማህበራትን ተግዳሮትና የወደፊት የትኩረት አቅጣጫን በሚመለከት ጥናታዊ ጽሑፍ ያቀረቡ ሲሆን ሁለቱ የህብረት ስራ ማህበራት በጋራ እየሰሩ ስላለው ስራ አድናቆታቸውን ገልጸዋል።
Business leadership style ይመስለኛል እንደዚህ አይነት ነገር እና በጣም ደስ የሚል ነው። ተቀናይታችሁ መጀመራችሁ ስራ በጣም ደስ ይላል። እኔም ያንን ደስ ብሎኝ ነው የመጣሁት እዚህ ቦታ ላይ ማለት ነው። ምክንያቱም ብዙ ጊዜ እነዚህ local የሆነ leader business run የሚያደርጉ ሰዎች ቀድሞ የሚመጣላቸው የ competition issue ነው እንጂ እንደዚህ አብሮ መስራት የሚለው ነገር የለም። Which is local ነው። ይሄ ጥሩ ሀሳብ ነው ብዬ አስባለሁ። ያው ኮሚሽናችን አሁን አዲስ ኮሚሽነር መጥቷል። ብዙዎቻችሁ ያው የምታውቋቸው ሰው ናቸው። ብዙ ጊዜ እነዚህ አሁን የ road map ማስቀመጥ፣ ፖሊሲ ማስቀመጥ አካባቢ ላይ በእኛ ሀገር ገና ይቀራል ብለን ከምንላቸው ነገሮች ውስጥ መንግስት ነው እያሰበ ያለው በዚህ area ላይ። መጥፎ አይደለም መንግስት ማሰቡ፣ ግን መንግስት እንደዚህ ሀሳቦችን በሚያመጣበት ጊዜ ከራሱ እይታ ነው more of ብዙ ጊዜ ፖሊሲም develop የሚያደርገው። እኔ እዚሁ አካባቢ ላይ ስለሆንኩ እዚህ የሚወጡት ፖሊሲዎች፣ የህግ ማዕቀፎች ችግር ካለ አንዱ ተጠያቂ ነኝ ብዬ ራሴን ስለምወስድ more of የሚታየው ከቢዝነሱ አንጻር አይደለም በብዛት የሚታየው እና ያ gap አለ አሁን መንግስት የሚያስቀምጣቸው የህግ ማዕቀፎችም ሌሎችም part ማለት ነው። ስለዚህ እንደናንተ አይነቶቹ involve ማድረጋችሁ እይታውን ያሰፋል ብዬ አስባለሁ። Involve ማድረጉ ምክንያቱም ባለቤቶች ስለሆናችሁ ማለት ነው።
በመቀጠል ከአዋጭና አሚጎስ የተወከሉ አቅራቢዎች የየህብረት ስራ ማህበራቸውን እድገትና አሁናዊ ሁኔታ ለመድረኩ ተሳታፊዎች ግልጽ አድርገዋል። በተጨማሪም በቅድመ ጥናት ወርክሾፑ ላይ ጥናቱን እንዲያካሂዱ ለተመረጡ አካላት ስለ ጥናቱ ግንዛቤ ተፈጥሯል። ከዚሁ ጋር ተያይዞ የጥናቱ አካል የሆኑት የአዲስ አበባ ዩኒቨርሲቲ የኢኮኖሚክስ ዲፓርትመንት ኃላፊ ዶክተር አጥናፉ ገብረ መስቀል በመድረኩ ላይ የተደረጉትን ገለጻዎች በሚመለከት ሀሳባቸውን አካፍለዋል።
ስለ አዋጭ ሲናገሩ ምንድን ነው አዋጭ ምናምን አልኳቸው። አታውቅም እስካሁን ምናምን ብለው ቁጭ ብለን ተነጋገርን ማለት ነው። ማስታወሻ ይዤ ምን እንደሚፈልጉ በደንብ አድርገው በትህትና አስረዱኝ። ከዛ በኋላ እስቲ የሆነ ነገር ላኩልኝ ብያቸው ጽሁፍ ነገሩን ሳነበው በጣም interest አሳደረኝ። እንዴ እኔ እንግዲህ ስለ ፋይናንስ አስተምራለሁ፣ monetary economics አስተምራለሁ። ብዙ እንደዚህ አይነት አገር ውስጥ መኖሩን አላውቅም ነበር። የእውነት ነው የምነግራቸው። እና class ውስጥ ሄጄ ለተማሪዎቹ ስናገር በደንብ አድርጎ አስረዱኝ። ስለዚህ ይሄ ነገር እኛ በጣም ርቀናል ማለት ነው፣ ከኢንዱስትሪው textbook economist ኦች ነን ማለት ነው ብዬ ነው የመጣሁት። እዛ ጋር ደግሞ ደጋግሞ ና ሲሉኝ ለራሴ ለመማርም ነው የመጣሁት። ይህን ካልኩ በኋላ ግን ዝም ያልኩት በጣም ጥሩ ተማሪ ነኝ። ከ undergraduate ጀምሮ lecture note በጣም ይዛለሁ። የ high school ደብተሮችም አሉ እስካሁን። ስለዚህ የኔ learning technology ማዳመጥ ነው፣ ግን መናገርም ደግሞ እችላለሁ። So አንደኛ በጣም presentation ኑ stable፣ በጣም flow በሚገባ መልክ ስለሆነ የሁሉም presentation። ሁለተኛ ደግሞ እኔ ጋር የሚመላለሱት በጣም ትህትናቸውን ሳይ ቆይ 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 ይሄ ትህትና በዛ፣ እዛ ሂጄ ደግሞ አለቆቻቸውስ እንደዚህ ትሁት ናቸው ወይ የሚለውን ነገር ሁለቱን አረጋገጥኩ። ወደፊት ደግሞ እድሉን ከሰጡን አብረን ከሰራን ሶስተኛው ላይ robustly understand አደርጋለሁ ማለት ነው እንግዲህ።
በዚህ ወርክሾፕ ላይ የሁለቱም ህብረት ስራ ማህበራት ከፍተኛ ኃላፊዎች፣ በዘርፉ ለረጅም ዓመት ያገለገሉ የህብረት ስራ አባቶችን ጨምሮ የሚመለከታቸው ባለድርሻ አካላት ተሳትፈዋል። የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ የዕለቱ መረጃችን የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። ጤና ይስጥልን።